ሰላም ሰላም ውድ ቤተሰቦቼ እንዴት ናችሁ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ያው በጣም ጠፍቻለሁ አውቃለሁ። ስለጠፋው በጣም ይቅርታ። ዛሬ የመጣሁበትን ዋናውን ምክንያት ልንገራችሁ። ለመጨረሻ ጊዜ የሰራሁት ቪዲዮ ነበረ። ከጎዳና ላይ ህፃናቶችን አንስቼ ወደ ሀገራቸው እሸኛለሁ ብዬ ቃል ገብቼ ነበረ እና ያን ወደ ሀገራቸው እንዴት ሄዱ፣ በምን ሄዱ የሚለውን ነገር እና ለመጨረሻ ጊዜ ሲሄዱ የነበረውን ገጠመኝ እነግራችኋለሁ። ምክንያቱም ልጆቹ ከሄዱ በጣም ቆይተዋል። ግን እኔ በሀገራችን በተፈጠሩት በተደጋጋሚ በተፈጠሩት ችግሮች ምክንያት ቪዲዮ መስራት አልቻልኩም ነበር፣ የተለያየ ቦታ ስንቀሳቀስ ስለነበር። አሁን ግን ጊዜ አግኝቼ ይህንን ቪዲዮ ሰርቻለሁ ማለት ነው። ከመጨረሻው አብራችሁን ቆይታችሁ ልጆቹን የላኩበትን ሁኔታ እናያለን ማለት ነው። ልጆቹ ጋር የተገናኘንበትን አጋጣሚ ላስታውሳችሁ። ልጆቹን ያገኘኋቸው ከጓደኞቼ ጋር ምሳ ለመብላት የሆነ ሆቴል ስንሄድ እና እዛ ሆቴል ስንሄድ በር ላይ ቆመው ቡሌ እየለመኑ ነው ያገኛቸው። ቡሌ ታውቃላችሁ፣ ትርፍራፊ ማለት ነው። እና ትርፍራፊ እየለመኑ አገኟቸው ማለት ነው። ከዛ ከየት እንደመጡ ጠየኳቸው። እዚህ ምን እንደሰሩ፣ ስንት ዓመት እንደቆዩ ስጠይቃቸው በጣም በሚያሳዝን ሁኔታ ሁለቱም 2 ወርና 1 ወር ነበረ የቆዩት ማለት ነው አዲስ አበባ ውስጥ። ብዙም ክፉና ደጉን አላወቁትም። ሱስ ውስጥ አልገቡም። ማስቲሽ ምናምን ማጨስ አልጀመሩም። እኔ ሳገኛቸው እና በጣም ነበረ ደስ ያለኝ ያ moment። ለምን ቶሎ ሳይበላሹ እግዚአብሔር እነዚህን ልጆች አገናኝቶኛል ብዬ ነው ደስ ያለኝ። እና ከዛ ወደ ሀገራችሁ መሄድ ትፈልጋላችሁ ወይ ብዬ ስጠይቃቸው አዎ የሚሸኘን ሰው ብናገኝ እንሄዳለን ብለው ነው ቃል የገቡልኝ። ከዛ እንዴት መጣችሁ ስላቸው በደላላ ነው፣ ደላላ ስራ አለ ብሎ ከዛ አመጣቸው። ከዛ እዚህ ጥሏቸው ጠፋ እና ያገኟቸው ደግሞ ወደ ሚካኤል አካባቢ ነው እና ሰሚት ሚካኤል አካባቢ ያገኟቸው። ከዛ በኋላ በቃ አብረን ምሳ በላን። አይታችሁታል ቪዲዮውን፣ አብረን ምሳ የበላንበትን moment አይታችሁታል። እና ከዛ ምሳ እየበላን ያው ቪዲዮውን ለቀኩት ማለት ነው። እና እነዚህ ልጆች ወደ ሀገራቸው ብንሸኛቸው በጣም መልካም ነው ብዬ በሰራሁት ቪዲዮ ከውጭ ሀገር ብዙ ሰዎች ደወሉልኝ። ከዛ እነሱ በላኩት ሳንቲም ወደ ሀገራቸው ለመሄድ ለመላክ ተነሳሳውኝ ማለት ነው። ከዛ በኋላ ስማቸውን ለመጥቀስ ያክል አንዷ ትዕግስት ናት ከአሜሪካ፣ አንዷ ደግሞ ትዙ ነች ከቱርክ። እና ሁለት እህቶቼ አምናችሁ ልጆቹን ወደ ሀገራቸው እንድሸኛቸው ለላካችሁት ገንዘብ እግዚአብሔር አምላክ ይክፈላችሁ። እና ከዛ በኋላ በድጋሚ እነሱን ለማግኘት እንግዲህ ፍለጋ ሄድን ማለት እና ስንፈልግ እነሱን ማግኘት በጣም አድካሚ ነበር። እና ለምን ከዚህ በፊት ምሳ በበላሁበት ሰፈር ላገኛቸው አልቻልኩም። ከዛ 2 ቀን 3 ቀን ተመላልሼ በመጨረሻ ማገኘው ሳገኛቸው ግን በጣም በሚያሳዝን ሁኔታ አንዱ ልጅ ከመተሐራ የመጣው ልጅ ማለት ነው በጣም ታሞ ነበረ፣ ደክሞ ነበረ። በጣም ነው የደነገጥኩት። ለምን እኔ ያኔ ምሳ አብሬያቸው በበላው ቀን በጣም ያምር ውበት ያለው ልጅ ነበር። ግን የዛን ቀን በጣም አስደንጋጭ ሁኔታ ከስቷል። በጣም ከአቅሙ በላይ እንደሆነበት ያስታውቃል። እና ከዛ ደነገጥኩኝ። ጤና ጣቢያ ይዣቸው ሄድኩኝ ማለት ነው። ከዛ ያደነኛው ልጅ ውጭ ጠበቀን፣ ያኛውን ይዘን ገባን። ስናስመረምር ያው ብዙ ነገር ነው የተባለው። ከዛ ግን ለጊዜው የሚሆኑ ሕክምናዎችን ነው የተሰጠውና እዛ ሂዶ ደግሞ እንዲታከም የሐኪም መረጃውን አብረን ላክን ማለት ነው። ከዛ በመጨረሻ ልብስ እንዲለብሱ ወደ መገናኛ ይዣቸው ሄድኩኝ። መገናኛ አካባቢ ልብስ ገዛንላቸው፣ ጫማ፣ ልብስ ምናምን ተገዛ። ከዛ ያው ይሄኛውን ለመቀየር የግድ ሻወር መግባት ይኖርባቸዋል ማለት ነው። ሻወር ወሰድናቸው፣ ሻወር ታጠቡ። ከጓደኞቼ ይሄን ሁሉ ስንሰራ ከጀርባዬ እንግዲህ በጣም የሚያግዙኝ ልጆች ኢዮ ፒክቸርስ አለ፣ አስራት አለ። አስራት ማለት ያው በመኪና ride በማድረግ የሚተባበረኝ ልጅ ነው። ይሄን ሁሉ ስናደርግ ከጀርባዬ ሆኖ እስከ ምሽቱ ድረስ አልጋ አስይዣቸው እስከምመለስ ድረስ አብረውኝ የቆዩበት ሁኔታ ነበረ። ከዛ እራት አበላዋቸው፣ አልጋ ሲያስኳቸው በጣም መሽቶ በጣም መሽቶ ስለነበረ ለመናሪያ ቅርብ የሆኑ area ላይ አልጋ አስይዣቸው እንደገና ጠዋት 11 ሰዓት መጥቼ ወስጃቸው በራይድ አውቶቡስ ተራ አንዱን ወደ ዲላ አንዱን ወደ መተሐራ ነው የሸኘሁት። እና ከዛ ግን በጣም አስጨናቂው ጊዜ የነበረው እዛ ሂደው አልደወሉልኝም ነበር። እንግዲህ መተሐራ የሚሄደውን ለሰው አደራ ብዬ ነው። ለምን ታሞ ስለነበረ just መንገድ ላይ የሚገጥመውን ነገር ስለማላውቅ ለሰው አደራ ብዬ ነበር የሰጠሁት። ዲላ የሚሄደው ልጅ ግን ትንሽ ነፍስ ያውቃል፣ ማለት የተሻለ ጤነኛም ነው፣ ነፍስም ያውቃል። እና በቃ እሱ አላሳሰበኝም የዲላው። መተሐራ የሚሄደው ልጅ ግን ስለታመመ በጣም አስጨናቂ ነበረ። ከዛ ደርሰው እስኪደውሉልኝም ቪዲዮ መስራት አልፈለኩም። ማለት ይሄ የተቀረጸው ቪዲዮ ቁጭ እንዲል ነው ያደረኩት። ለምን መድረሳቸው ምን ያህል እርግጠኛ ነኝ። አንደኛ እህቶቼ በላኩልኝ ገንዘብ ነው የላኳቸው። ሁለተኛ ነገር ደግሞ ከአዲስ አበባ አስወጣኋቸው እንጂ ሀገር ቤት መድረሳቸውን እርግጠኛ ስላልነበርኩ ቪዲዮ ለመስራት አልቸኮልኩም። ከዛ ግን ወራት ምናምን ከቆየ በኋላ ተደወለልኝ ማለት ነው። እና ሲደወል ማመን አልቻልኩም። በጣም ነው ደስ ያለኝ፣ በጣም ነው የረካሁት። ለምን ሰውን ከጎዳና አንስተህ መልሰህ ወደ ጎዳና እንዲወጣ ካደረግከው ምንም ትርጉም የለውም። በዛው ወደ ሰላማዊ ህይወት፣ ወደ ቤተሰቦቹ እንዲቀላቀሉ፣ ወደ ስራ ህይወት፣ ትምህርት እንዲማሩ ካደረግክ ነው ትልቁ ጥቅም ያለው ማለት ነው። ከዛ ያው ሲደውሉልኝ በቃ አሁን ቪዲዮን ሰርቼ መልቀቅ እችላለሁ፣ የረዱኝን ያገዙኝንም ሰዎች ማመስገን እችላለሁ ብዬ አስቤ ነበረ። ከዛ ግን በሀገራችን የተፈጠረውን ሁኔታ የምታውቁት ነው። በጣም ከባድ ማለት ተደጋጋሚ አንዱን ስንለው አንዱን፣ አንዱን ስንደፍን ሌላ እየተቀደደ ትንሽ ፋታ አሳጥቶኝ ነበር። እና በዛ ሁኔታ ውስጥ ደግሞ ቪዲዮ መስራትም valueless ነው፣ ዋጋ የለውም ብዬ ቪዲዮን አቆይቼዋለሁ። እና ከሚዲያ እንዴት ጠፋ፣ ለምን ጠፋ፣ ለምን ቶሎ ቶሎ ቪዲዮ አትለቅም ብላችሁ በዩቲዩብም በኢንስታግራምም በቴሌግራምም ለምትጽፉልኝ ልጆች እግዚአብሔር ያክብርልኝ። በተቻለኝ መጠን ከዚህ በኋላ ቶሎ ቶሎ ወደ እናንተ እመጣለሁ። እስከዛ እናንተ ይህንን ቪዲዮ ከወደዳችሁት like፣ share እና subscribe እያደረጋችሁ ለጓደኞቻችሁ share አድርጉልኝ። እወዳችኋለሁ። በጣም አመሰግናለሁ። በመጨረሻም ይሄ እህቶቼን እና ከጀርባው ነው የረዱኝን ሰዎች በጣም ላመሰግን እፈልጋለሁ። በመጀመሪያ ዮ ፒክቸርስ ቪዲዮን በመቅረጽ፣ አብሮኝ በማምሸት፣ ከቦታ ቦታ ሲመላለስ ብዙ ነገር በማድረግ፣ edit በማድረግ፣ ሁሉንም ነገር ከጀርባ ሆኖ እያገዘኝ ያለው ወንድሜን ኢዮ ፒክቸርስን በጣም አመሰግናለሁ። እሱን እንግዲህ ኢንስታግራም ላይ ታገኙታላችሁ። ኢዮ ፒክቸርስ ብላችሁ follow አድርጉት። የሚገርም ልጅ ነው። ሌላኛው ያው በራይድ የሚተባበረኝ ጓደኛ ስርዓትን በጣም አመሰግናለሁ። እንዲሁም ዘውትር በፈለግኩት ሰዓት እንድቀርጽ ስቱዲዮ የሚሰጠኝ ኒው ሀብ ሞዴሊንግ ባለቤት አቤል ሳህሉን በጣም አመሰግናለሁ። ሌላው እንግዲህ ህፃናቶቹ በሰላም ወደ ሀገራቸው እንዲደርሱ ልብሳቸውን፣ ምግባቸውን፣ የሕክምና ወጪ፣ የመድኃኒት ወጪ ሁሉ የሸፈኑትን ትዕግስት ከአሜሪካ እና ትዙ ከቱርኪ እወዳችኋለሁ። መሌ ፌዳው ነኝ። ሰላማችሁ ይብዛ። ተመልሼ እስክመጣ ድረስ ሰላም ሁኑልኝ። ቻው።